የገናን በዓል እወዳለሁ። እናንተስ? በምትኖሩበት አካባቢ ገና በዓል ላይ የምትወዱት ነገር ምንድን ነው? ምናልባት የአየር ሁኔታ፣ ምግብ፣ ጌጣጌጥ ወይም ስጦታዎች ሊሆን ይችላል። ግን ገናን እንዴት እንዳገኘን አስባችሁ ታውቃላችሁ?
ገና የጀመረው ማን ነው? የገና አባት ክላውስ ነው ወይንስ ሌላ ሰው?
ጥሩ ጥያቄ ነው። አንዳንድ ሰዎች ስጦታ ስለመሰጣጣት በመናገር መልስ ሊሰጡ ይችላሉ። ግን በእውነቱ ከዚያ የበለጠ ገና የተጀመረበት ሌላ መንገድ አለ።
ታውቃላችሁ ግን የገና ስጦታ አሰጣጥ አመጣጥ በዓለም ዙሪያ የተለያዩ ልማዶች እንዳሉት ልክ እንደ ገና አባት፣ ፓፓ ኖኤል ወይም ዲዝማሮስ እና ስጋናሮቻካ ናቸው። ምናልባት የገና በዓል የገና ጨዋታ ጊዜ መጀመሩን ሰምታችሁ ይሆናል።
የገና እውነተኛ ጅምር ከ2000 ዓመታት በፊት በእስራኤል ማርያም ከተባለች ወጣት ሴት ጋር ተከስቷል። ሕይወቷ በጣም የተለመደ ነበር። ነገር ግን ይህ አስደሳች ጊዜ ነበር። ዮሴፍ ከተባለ ሰው ጋር ታጭታ በነበረበት ጊዜ እግዚአብሔር ትልቅ እቅድ ነበረውና ማርያም የዚህ አካል እንድትሆን ፈልጎ ነበር። እግዚአብሔር ልዩ ሕፃን ወደ ምድር ለማምጣት በእሷ በኩል ተአምር እንደሚያደርግ ለማርያም እንዲነግራት መልአክን ላከ። ማርያም የእግዚአብሔርን እቅድ አምናለች። ሆኖም ግን ዮሴፍስ? እግዚአብሔርም ስለ ዮሴፍ ያስብ ነበር። እናም የእቅዱ አካል እንዲሆን ፈልጎ ነበር። ስለዚህ እግዚአብሔር ስለ ሕፃኑ ሊነግረው በሕልም ወደ ዮሴፍ መልአክን ላከ። ዮሴፍም የእግዚአብሔርን እቅድ አምኖ ነበር። ነገር ግን ሕፃኑ ከመወለዱ በፊት ሁሉም ሰው ወደ ትውልድ ከተማው እንዲሄድ የሚያደርግ ሕግ ከንጉሱ ዘንድ ወጣ። ስለዚህ ዮሴፍና ማርያም ወደ ቤተሰባቸው የትውልድ ከተማ ወደ ቤተልሔም ሄዱ። ሲደርሱ ሕፃኑ የሚወለድበት ጊዜ ነበር። ነገር ግን ሁሉም ሰው ሊመዘገብ ስለመጣ ማረፊያ ቦታ አልነበረም። ሆኖም ግን እዚያ በረት ውስጥ አንድ ቦታ ነበር። በዚያም ሕፃኑ ኢየሱስ ተወለደ። ማርያምም በጨርቅ ጠቅልላ በግርግም ውስጥ አስቀመጠችው።
እነዚህ ጋጣዎች እንደ ዋሻ ወይም ደግሞ ለእንስሳት መጠለያነት በቤት ውስጥ እንደሚያገለግሉ ታውቃላችሁ? ገንዳው የእንስሳት ምግብ የሚቀመጥበት ነው።
ብዙም ሳይቆይ ወደ ኢየሱስ የመጀመሪያ ጎብኚዎች መጡ። ኢየሱስ እንደተወለደ መላእክት ለእረኞች ነግረዋቸው ነበርና እረኞቹም ተገርመው ሊጠይቁት ተቻኮሉ። ይህ ሕፃን እስከ ዛሬ ከተወለዱት ሁሉ በጣም ልዩ እንደሆነ ተረድተው ነበር። እንዴት የተለየ ሕፃን ሊሆን ቻለ? ገናና የዚህ ሕፃን ልደት እንዴት ይገናኛል? እስኪ በታሪክ ወደ ኋላ እንመለስ። እግዚአብሔር ዓለምን ሲፈጥር ፍጹም ነበር። ሆኖም ግን በእግዚአብሔር ላይ የምናደርገውን መጥፎ ነገር ማለትም ኃጢአት ሁሉንም ነገር አበላሽቶ በእኛና በእግዚአብሔር መካከል መለያየትን ፈጠረ። ነገር ግን እግዚአብሔር ለእኛ ካለው ታላቅ ፍቅር የተነሳ ልጁን እንዲያድነን ወደ ምድር ላከው። ኢየሱስ እግዚአብሔር ወልድ ነው። ከሰማይ ወደ ምድር መጣ፣ ፍጹም ሕይወት ኖረ። ሲያድግም በፈቃዱ በመስቀል ላይ ሞተ፣ ተቀበረ። እናም ወደ ሕይወት እንደገና ተመለሰ። አንተና አንቺ ልትድኑና ከእግዚአብሔር ጋር ከአሁን የሚጀምርና ለዘላለም የሚቀጥል ጓደኝነት ሊኖራችሁ ይችላል። አንተ ወይም አንቺ በኢየሱስ አምናችሁ የማታውቁ ከሆነ ዛሬ ያንን ማድረግ ትችላላችሁ። አሁን በመላው ዓለም ያሉ በኢየሱስ የሚያምኑ በታሪክ ልደቱን በገና ያከብራሉ። ከዚያ በዓሉ ጋር ተያይዞ ሌሎች ልማዶች አብረው መጡ። ነገር ግን ገናን ለማክበር የመጀመሪያውና በጣም አስፈላጊው ምክንያት ኢየሱስ ነው። የገና በዓል የጌታችን የኢየሱስ ክርስቶስ ልደት በዓል ነው።